አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀበሻ ቴክኖ ቻናል ቤተሰቦች፣ እንዲሁም ይህን ቪዲዮ እየተከታተላችሁ ላላችሁ በሙሉ በያላችሁበት ሰላምታ ይድረሳችሁ እያልኩኝ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ጓደኞቼ ይዤላችሁ የመጣሁት ዋትሳፕ ለምትጠቀሙ ሰዎች በጣም አደጋ ላይ ናችሁ። በተለይ በተለይ GB WhatsApp፣ Yo WhatsApp፣ WhatsApp Plus የምትጠቀሙ ሰዎች ካላችሁ ከዛሬ ካሁኗ ሰዓት ጀምራችሁ ዋትሳፓችሁን ወደ official ኡ ማለትም ወደ ትክክለኛ ዋትሳፕ ወዳዘጋጀው ማለት ነው Play Store ላይ የሚገኘው፣ App Store ላይ የሚገኘው እንዲሁም officially link ኣቸውን አስቀምጥላችኋለሁ። ከዛ ትክክለኛ ዋትሳፑን ብቻ ዋትሳፕ ያዘጋጀውን app በመጠቀም ዋትሳፓችሁን ወደዛ መቀየር አለባችሁ ማለት ነው። ችግሩ ምንድን ነው? አንደኛ የምንላላከው ፋይል ማለት ነው ከሌላ ሰው ወደ ሌላ ሰው የምንላላከው ፋይል ከነዚህ በሶስተኛ ወገን በተሰሩ app ኦች የምንጠቀም ሰው ከሆነ 100% ምንም አይነት ዋስትና የለውም ወደ ሶስተኛ አካል ለመሄዱ ማለት ነው። የምንላላከው ፎቶ፣ የምንላላከው ቪዲዮ፣ ኦዲዮም፣ ማንኛውንም የምንላላከው ፋይል ወደ ሌላ ወደ ሶስተኛ አካል ሊሄድ ይችላል። ምክንያቱም እነዚህ GB WhatsApp፣ Yo WhatsApp የሚባሉት፣ WhatsApp Plus የሚባሉት ከዋትሳፕ ድርጅት እውቅናና ፈቃድ ውጭ ናቸው። ምንም አይነት ዋስትና የለውም። ዋትሳፕ እዛ ላይ privacy policy ላይ ያስቀመጠው እነዚህን ከሶስተኛ አካል በተሰሩ app ኦች የሚጠቀሙ ሰዎች አደጋ ላይ እንደሆኑና ምንም አይነት ዋስትና እንደሌለው ነው። እንግዲህ በአሁን ሰዓት እንግዲህ በጣም በርካታ ሰዎች እኔንም የጠየቁኝ ልጆች አሉ። የተለያዩ ቪዲዮዎች ላይም comment ሲጽፉ አያለው። ዋትሳፓችን ተዘጋ፣ ሰዓት ብቻ ጽፎ ዝም ብሏል ምናምን የሚሉ ሰዎች አሉ። ያ የሚሆንበት እንግዲህ አንደኛ ዋናው መንገድ ማለት ነው የዩቲዩብን ማን ነው የዋትሳፕን ሕግና ደንብ በመተላለፍ ነው። ከነዛም ውስጥ እንግዲህ ዋናው ማለት ነው እነዚህ በሶስተኛ ወገን በተሰሩ app ኦች መጠቀም ሙሉ በሙሉ ዋትሳፕ ይከለክለዋል ማለት ነው። ስለዚህ GB WhatsApp፣ Yo WhatsApp፣ WhatsApp Plus የሚባሉት WhatsApp mod app ናቸው። ምን ማለት ነው? ያ ዋትሳፕን አስመስለው ማለት ነው ዋትሳፕ የሆነ የዋትሳፕን የትክክለኛውን official የሚመስል አድርገው ነገር ግን እነሱ የሚፈልጉበትን አዳዲስ ነገሮች ለምሳሌ ዋትሳፕ ላይ የሌሉ feature ኦችን እዛ ላይ በማስገባት ሰው እንግዲህ ብዙ ተጠቃሚ እንዲኖረው እንደዛ አድርገው አሻሽለው የሰሩት ከዋትሳፕ ላይ አንስተው ማለት ነው። እንደዛ ስለሆነ ከዋትሳፕ ውጭ ያሉ ሌላ ግለሰቦች ናቸው የሰሩት እና ምንም አይነት ዋስትና የለውም ነው የሚለው። እንግዲህ እንደሚታወቀው የዋትሳፕ አሰራር ማለት ነው ቀጥታ ሁለት ሰዎች በሚላላኩበት ወቅት ማለት ነው የሚላላኩት ፋይል ከነሱ ለምሳሌ እኔ ወደ አንድ ሰው ፎቶግራፍ ወይም ደግሞ የሆነ ፋይል በምልክበት ሰዓት ሰውየው ኢንተርኔት connection ከሌለው ዋትሳፕ server ላይ ይገባል። ዋትሳፕ server ላይ ገብቶ ማለት ነው connection እስከሚያገኝ ድረስ ያ እዛ ላይ ይቆያል። እዛ የሚቆይበት እንግዲህ ለ30 ቀን ነው። ሰውየው ኢንተርኔት connection ካልገባ እስከ 30 ቀን ድረስ ይቆያል። ከ30 ቀን በኋላ ግን እነሱ ዋትሳፖች delete ያደርጉታል። ለሰው ጥንቃቄ ማለት ነው፣ ለ privacy ሲሉ ማለት ነው። የተላከውን ፋይል እነሱ ጋር አያስቀምጡም ማለት ነው። ነገር ግን እኔ በምልክበት ሰዓት ሰውየው ኦንላይን ላይ ከሆነ ኢንተርኔት connection ካለው እሱ ጋር ከደረሰ በኋላ ቀጥታ ዋትሳፕ server ላይ ያለውን እነሱ ያለውን ፋይል ያጠፉታል። እነሱ ጋር የሚቀር ምንም አይነት ፋይል አይኖርም ማለት ነው እዛኛው ሰው ጋር ከደረሰ። እነዚህ ዋትሳፕ GB፣ Yo WhatsApp የሚባሉት ግን ምንም አይነት እንደዛ ለማድረጉ ምንም አይነት ዋስትና የለውም። ምክንያቱም ከዋትሳፕ ድርጅት እውቅና ውጭ ናቸው። ሌላ ሶስተኛ አካል ነው የሰራው። ስለዚህ የምንልከው ፋይል ወደ ማይሂድ ወደ ሌላ ሰው ተጨማሪ ይሂድ እዛኛው ሰው ብቻ ጋር የደረሰ ሊመስለን ይችላል። ነገር ግን ምንም አይነት ዋስትና የለውም ማለት ነው። ስለዚህ እናንተ ዋትሳፓችሁን በተለይ ለንግድና እንደ ዋናነት የምትጠቀሙ ሰዎች ካላችሁ ከአሁን ሰዓት ጀምራችሁ ትክክለኛውን Play Store ላይ እና App Store ላይ ያለውን ወይም ደግሞ official link ኣቸው ላይ ያለውን ዋትሳፕ ብቻ በማውረድ ብትጠቀሙ አሪፍ ነው። እንደሚታወቀው በ2019 እንግዲህ አሪፍ አሪፍ ነገሮችን ይዞ መጥቷል። እኔም አንድ ከዚህ በፊት የሆነ ቪዲዮ ሰርቼ ነበረ። 2019 መግቢያ አካባቢ ዋትሳፕ በ2019 ይዞ የሚመጣው አዳዲስ feature ብዬ ሶስት ነገሮችን ይመስለኛል አቅርቤያለሁ። እነዛም እንግዲህ ባለፈው የተናገርኳቸው እንዳሉ በአሁን ሰዓት ሁሉም ለአገልግሎት በቅተዋል ማለት ነው። አንዱ ከወር በፊት ነው የተለቀቀ የ fingerprint የሚባለው ማለት ነው። ሙሉ በሙሉ ከወር በፊት ዋትሳፕ ላይ ተለቋል ማለት ነው። ሌሎችም እነዚህ audio mark አድርጎ መላክ እና የመሳሰሉት እነዚህ ተለቀዋል ማለት ነው። ዛሬ እንግዲህ ከነዛም ውስጥ እንግዲህ ሶስቱን ልጥቀስላችሁ። ሶስት ዋና ዋና በ2019 ከተለቀቁ ምርጥ ነገሮች አንደኛው የ audio mark ማድረግ ነው። እንደነገርኳችሁ ድሮ ማለት ነው ዋትሳፕ ስንልክ ለምሳሌ አንድ ኦዲዮ መላክ ስንፈልግ አንድ ብቻ ነበረ ጋለሪ ላይ ገብተን አንዱን ዋትሳፕ ላይ ገብተን ያው ጋለሪ እንገባለን። ከዛ አንድ መርጠን ነበረ የምንልከው። አሁን ግን እዛው ኦዲዮ ላይ ከገባን በኋላ እንዳሉ mark አድርገን ማለት ነው ዋትሳፕ ውስጥ እንዳለን mark አድርገን እስከ 30 ድረስ ባንዴ መላክ እንችላለን ማለት ነው። ይሄ እንግዲህ በ2019 ከመጡ አሪፍ ነገሮች ውስጥ አንዱ ነው። ሁለተኛው ደግሞ automatically play ማድረግ voice ም ማለት ነው። አንድ ሰው voice ሲልክልን በፊት የነበረው ሶስት አራት voice ከላከልን እያንዳንዱን play እያደረግን በጣታችን እየነካን ነበር የምናደምጠው። አሁን ግን ቀጥታ ከዛ ዋትሳፕ የተላከውን voice አንዱን የመጀመሪያውን ብቻ ስንከፍት ልክ አንዱ ሲያልቅ ሁለተኛው ይቀጥላል፣ ሶስተኛው እያለ እያለ ራሱ automatically ይቀጥላል ማለት ነው። ልክ እንደ ቴሌግራም ማለት ነው። ሶስተኛው ደግሞ እና በጣም ብዙ ጊዜ የተጠበቀው የ fingerprint ነው። ማለትም ዋትሳፓችን በጣት አሻራ መቆለፍ የምንችልበት ነው። ከዛ በፊት እንግዲህ የተለያዩ አይነት app ኦች Play Store ላይም ሌላም ቦታ ላይ በማውረድ ዋትሳፕን የሚቆልፉ ሶስተኛ ወገን app ኦች ነበሩ። አሁን ግን ቀጥታ ራሱ setting ላይ በመግባት privacy ላይ fingerprint lock የሚል አለ። እሱን በማድረግ በጣት አሻራ መቆለፍ እንችላለን ማለት ነው። እንግዲህ እነዚህን የመሰሉ እንግዲህ አሪፍ አሪፍ ነገሮችን እየለቀቀ ነው። ስለዚህ እናንተ GB WhatsApp፣ Yo WhatsApp የምትጠቀሙ ሰዎች ካላችሁ ከአሁን ሰዓት ጀምሮ ብታቁሙት በጣም መልካምና አሪፍ ነገር ነው። ዋትሳፓችሁ አደጋ ላይ አይሆንም ማለት ነው። ይህን ይመስላል እንግዲህ ጓደኞቼ። ቪዲዮን ከወደዳችሁት እንግዲህ ያው share አድርጉት ለሌላ ሰውም እንዲሰማው፣ like ም አድርጉ። ያላችሁን አስተያየት comment ላይ ጻፉልኝ። በተረፈ ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላም ሁኑልኝ።